ሃሌሉያ። የእግዚአብሔር ስም ለዘላለም ይባረክ። ሻሎም ቅዱሳን በዓለም ዙሪያ የሆናችሁ ይህንን ፕሮግራም የምትከታተሉ፣ Prophet ሰላም መሰለ የሚለውን page የምትከታተሉ በሙሉ ኢትዮጵያውያን፣ ኤርትራውያን እንዴት ከረማችሁ? ዛሬም ደግሞ በፊታችሁ መጥቼ የጌታ ሰላምና ጸጋ በቤታችሁ በእናንተ በሆነው ነገር ይብዛ እያልኩኝ በፊታችሁ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ክብር ለኢየሱስ ይሁን። ተባረኩልኝ። የገባችሁ ያላችሁ ቅዱሳን፣ ኢየሱስ ክርስቶስ ዛሬም ለዘለዓለም ብቻውን ጌታ ነው። በቤታችሁ ላይ በነገራችሁ ላይ ኢየሱስ ክርስቶስ ጌታ ነው። ሁላችሁም አሁን live የገባችሁ የአባቴ ብሩካን ሴት እህቶቼ፣ ወንድ ወንድሞቼ እግዚአብሔር ይባርካችሁ። ሁላችሁም አሁን የገባችሁ ፈጠን እያላችሁ share share ታደርጋላችሁ። የእግዚአብሔርን ቃል አካፍላችኋለሁ። ዛሬ ደግሞ እግዚአብሔር በቃሉ አልፎ ቤታችሁን፣ ዘመናችሁን፣ መውጣት መግባታችሁን ሃሌሉያ እንደሚፈውስ አምናለሁ። እንደሚፈውሳችሁም ደግሞ እርግጠኛ ነኝ። እግዚአብሔር ቤታችሁን ይፈውሳል፣ ዘመናችሁን ይፈውሳል፣ መውጣት መግባታችሁን ይፈውሳል። የሚዋጋችሁን እግዚአብሔር ዛሬ ያዋርደዋል። ዛሬ በተለያየ በከባድ እስራት ውስጥ ያላችሁ፣ በከባድ ጭንቀት ውስጥ ያላችሁ፣ እንዴት ሆኜ ወጣለሁ? የኔ ነገር እኮ ለሰው አይታይም፣ የኔ ነገር ተተብትቧል ለምትሉ እግዚአብሔር ዛሬ ላንቺ ላንተ መልሳለሁ። እሱ የሚመልስ የይስሐቅ አምላክ፣ የነ አብደናጎ አምላክ፣ የአብርሃም አምላክ ዛሬ በጉዳይሽ ላይ፣ ዛሬ በከበደ ነገር ላይ እግዚአብሔር ጣልቃ ይገባል። ሃሌሉያ! ተባረኩልኝ። ሁላችሁም የገባችሁ ያላችሁ ወደ 85 ሰው ነው ማየው። ሁላችሁም 85ታችሁም አንድ ሰው ለ30 ሰው፣ አንድ ሰው ለ20 ሰው፣ አንድ ሰው ለ50 ሰው ፈጠን እያላችሁ share እንድታደርጉ በየ group share አድርጉ። እኔ share ማድረግ እንደማልችል ከዚህ በፊት ተደጋግሜ ተናግሬ ያለው ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ እግዚአብሔር በኢትዮጵያ ምድር ላይ የእግዚአብሔርን ክብር የሚገልጡ ብዙ ትውልድን ያስነሳል። ክብር የሚገለጥባቸው ወንዶች ይነሳሉ፣ ሴቶች ይነሳሉ። እግዚአብሔር ቀብቷቸው የሚያስነሳቸው ለዓለም የማይታዘዙ፣ የዓለምን ኮተት የማይቀበሉ፣ ለእግዚአብሔር ክብር የሚሰዉ ወንዶች፣ ሴት ልጆች በቅድስና ይነሳሉ። ቅድስና ለእግዚአብሔር ነው። ሃሌሉያ! ተባረኩልኝ ቅዱሳን፣ እግዚአብሔር ይባርካችሁ። ዛሬ አጭር ደቂቃ አገለግላችኋለሁ። በዚህ ደቂቃ ውስጥ ደግሞ እግዚአብሔር አልፎ ዘመናችሁን እንደሚፈውስ አምናለሁ። ኑሯችሁን እንደሚፈውስ አምናለሁ። መንፈሳዊ ሕይወታችሁ እንደሚፈወስ አምናለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው። በየ social media እየገባችሁ share እያደረጋችሁ ስለሆነ እግዚአብሔር ይባርካችሁ። በየ group ኡ፣ በዋትሳፕ ላይ፣ በኢሞዋችሁ ላይ ድንገት በዚህ ሰዓት ስገባ የማያውቁ ሰዎች ስላሉ share share አድርጉላቸው። ዛሬ ትንሽ የእግዚአብሔርን ቃል ተናግሬ ለታመሙ ሰዎች የምጸልይበት ቀን ስለሆነ ፈጠን እያላችሁ share አድርጉ። ተባረኩልኝ። በዓለም ዙሪያ የሆናችሁ Prophet ሰላም መሰለ የሚለውን የምትከታተሉ ኤርትራውያን፣ ኢትዮጵያውያን በጣም እወዳችኋለሁ። ነገር ግን ማስታወቂያ ለቅቄ ነበር ከዚህ በፊት፣ በተከታታይ ልገባ ለቅቄ ነበረ። ነገር ግን በጣም አጣዳፊ የሆነ አስቸኳይ ጉዳይ ነበረኝ። በዛ ነገር ተይዤ ነበረ። ለዛ ያንን ነገሮች እስክጨርስ ነው ያልገባውላችሁ። ከዚህ በኋላ ግን እግዚአብሔር በረዳኝ ቀንና ሰዓት እየገባው አገለግላችኋለሁ። የእግዚአብሔርን ድምፅ ደግሞ እያመጣው አስተላልፋለሁ። እግዚአብሔር ስሙ ይባረክ። እግዚአብሔር ስለኔ ምን ይላል? እግዚአብሔር ስለኔ ምን ይላል ለምትሉ ሰዎች እግዚአብሔር የሚናገረኝን ከመናገር ወደኋላ አልልም። እግዚአብሔር ለኢትዮጵያ የሚናገረኝን፣ ለቤተ ክርስቲያን የሚናገረኝን፣ ለትውልድ የሚናገረኝን ከመናገር ወደኋላ አልልም። ኢየሱስ ክርስቶስ ለዘላለም ጌታ። ሁላችሁም በዚህ ሰዓት በዚህ live ላይ ያላችሁ የእግዚአብሔር ኃይል፣ የእግዚአብሔር ብርታት፣ የእግዚአብሔር እሳት በላያችሁ ላይ ይመጣል። የእግዚአብሔር ክብር በላያችሁ ላይ ይመጣል። የሚባላውን አንበሳ ትራስ አድርጎ እግዚአብሔር ይሰጥሃል። እግዚአብሔር ይሰጥሻል። ሃሌሉያ። እኔ ላያችሁን share የምታደርጉ፣ ነገር ግን የእግዚአብሔርን ስራ ከኔ ጋር፣ ወንጌል ከኔ ጋር እየሰራችሁ ስለሆነ እግዚአብሔር ስራችሁን ይሰራል። ተባረኩልኝ። በጣም እወዳችኋለሁ። በጣም ደግሞ እንደምትወዱኝ አውቃለሁ። ኢየሱስ ጌታ ነው። ሴት እህቶቼ፣ ወንድሞቼ፣ በዚህ ውስጥ ያላችሁ፣ በተለያየ ነገር እስራት ውስጥ ላላችሁ፣ ዛሬ ትንቢታዊ መልእክት በውስጤ እግዚአብሔር የሞላውን ወደ እናንተ ለማስተላለፍ ነው የመጣሁት። እግዚአብሔር ደግሞ በዚህ ቃል አልፎ ፈጥነ እንዳትሄድ፣ እንዳታይ፣ ተሻግረሽ እንዳትወርሺ፣ አልፈ እንዳታይ፣ የእግዚአብሔር ኃይል በአንተ ላይ እንዳይገለጥ አቅምህን የያዘ ሚስጥሩ ምን ይሁን ብለህ ያስጨነቀህን ፈርዖንን ዛሬ እግዚአብሔር ይገለብጠዋል። የቤትሽን ሰላም የያዘ፣ ጤንነትን የያዘ፣ በረከትን የያዘ፣ ጸሎትን የያዘ ምንድን ነው ብለህ በፈራው ጉዳይ እግዚአብሔር ዛሬ ያልፋል። አሜን በሉ። ኢየሱስ ጌታ ማጃራባስ ኢየሱስ ያድናል። በጥያቄያችሁ ላይ ባስጨነቃችሁ ጉዳይ ሁሉ መንፈስ ቅዱስ ያልፋል። ላንታክሪዳስ ኢየሱስ ጌታ። ዛሬ እግዚአብሔር ይናገረኛል። ዛሬ እግዚአብሔር ይናገርሻል። አዎ ይናገርሻል። በከበደሽ ነገር ላይ እግዚአብሔር አልፎ ይሰራል። ኢየሱስ ጌታ ሃሌሉያ። ተባረኩልኝ። 129 ሰው ያለው እያንዳንዳችሁ ፈጠን ፈጠን እያላችሁ share አድርጉ። እግዚአብሔር ይባርካችሁ። ተባረኩልኝ። እያንዳንዳችሁ ዘመናችሁ ይባረክ። ፈጠን ፈጠን እያላችሁ share አድርጉ። ተባረኩልኝ። ምስክርነት ያላችሁ በዋትሳፕ ላይ መታችሁ የመሰከራችሁ ከኮላሊት፣ ከማዕፀን በሽታ፣ ከተለያየ በሽታ፣ ከእግር በሽታ፣ ከወገብ በሽታ፣ ከዲስክ በሽታ ነፃ የወጣችሁ ሰዎች ምስክርነታችሁን አላመጣውም በሚዲያ ምስክርነታችሁን አመጣለሁ። ኢየሱስ ያድናል። እግዚአብሔር ሁልጊዜ አዲስ እንደሆነ አምናለሁ። ጃታኩራስ ሁሌ የሚሰራው ስራ ድንቅ ነው። እግዚአብሔር አስገራሚ ነው። ሃሌሉያ ማዳንቶስ ለፍጥረት ግራ እስኪገባው ድረስ፣ ነገስታት ግራ እስኪገቡ ድረስ በአንቺ ህይወት እግዚአብሔር ፕሮግራም አለ። እነሆ ይላል፣ ዓይን ያላየውን፣ ጆሮ ያልሰማውን፣ በሰው ልብ ያልታሰበውን እግዚአብሔር ለማን አዘጋጅቷል? ለሚወዱት፣ ትእዛዜንና ፍቃዴን ለሚጠብቅ እኔ የማረገውን ያደርጋል። እንደውም እኔ ወደ አብ ስለሚሄድ ከኔ በላይ ያደርጋል። ምን ማለት ነው? ከክርስቶስ እውቀት በላይ አይደለም። ክርስቶስ በዚህ ምድር ላይ በሚኖርበት ጊዜ ያልሰራቸውን ታምራት እንደሚሰራ ተናግሯል። ይሄ ታምራት በትዳር ይሆናል፣ በአንተ ላይ ይሆናል። የክርስቶስን ማንነት የምታውቅበት የክርስቶስ ኃይል በአንተ ላይ ዛሬ ይገባል። አሜን በል። ጃን ትሬዲያስ share አርግ። የአመፅን ጉልበት ሰብራል። የትዕቢት መንፈስ ይመታል። የአመፅ ጉልበት ይሰበራል። አሜን በል። ጃላ ቦታ ካፖራ ለሰይጣን እድል ፈንታ አትስጡት ይላል። ለሰይጣን እድል ፈንታ አትስጪው። ለሚያስጨንቅ፣ ግራ ለሚያጋባ፣ የት ትገባለህ? ከዚህ በኋላ እንዴት ትኖራለህ? እንዴት ትቀጥላለህ? አንተ እስከ ዛሬ የቀጠልከው በዚህ ድምፅ ነው እንዴ? የቀጠልከው በእነንትና ነው እንዴ? ያስቀጠለ እኮ በጥበቡ ነው። ትናንትና ያራመደ እግዚአብሔር ዛሬም ለማራመድ ዋስትና ነው። አሌሉያ። ዋስትና እንደሌለው ሰው አትኑር። አንተ ዋስትና የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሰው ማተም መጥቶ የሚሰጥ ወረቀት ድንገት ሊጠፋ ይችላል። አንተ ኢየሱስ ክርስቶስ ወደ ሰማይ በሚያርግበት ጊዜ የተሰጠ ማዕተም በልብ ላይ ነው የተቀመጠው። ማንም ሊወስደው አይችልም። በምንም ሊነሳብህ አይችልም። ዘላለም ከአንተ ጋር የሚኖር፣ አንተን የሚጠብቅ፣ ጥላና ጋሻ ሆኖ ለአንተ የሚዋጋ እያለ አፉን ለከፈተው ለዚህ አውሬ የሚሰጥሽ ይመስልሻል? የሚሰጥ ይመስልሃል? አንተ ብቻ ወደ እሱ ተመለስ እንጂ፣ አንተ ብቻ ወደ ሀሳቡ ተመለስ እንጂ ለአመፅ አፍ አሳልፎ እግዚአብሔር አይሰጥም። Share አርግ፣ like አርግ። ያድናል። አሜን። ኢየሱስ ጌታ። ዛሬ አጭር ትንቢታዊ ቃል አለኝ። ይህንን ቃል አውጃለሁ። በህይወታችሁ ላይ ማንኛውም የከበዳችሁ ነገር ሲንከባለል ነው የምታዩት። በአይናችሁ ሲንከባለል ታያላችሁ። ያበጠው ነገር አሁን ሲቀልጥ ታያለ። እግዚአብሔር ከአንደበቴ ቃል ጋር እንደሚሰራ አውቃለሁ።
የእግዚአብሔር ድምፅ በውስጤ እንዳለ አውቃለሁ። አላመቻመችም። ማንም ማንም መቅረት ይችላል። ጽድቁን ሰብካለሁ፣ ለጽድቅ እሞታለሁ፣ ለጽድቅ እኖራለሁ። ከማንም ጋር አላጨበጭብም፣ ለማንም አልደግፍም። የእግዚአብሔር ጽድቅ ግን በምድሪቱ ላይ እንዲነሳ፣ የእግዚአብሔር ክብር እንዲገለጥ እግዚአብሔር ቀብቶኛ አስነስቶኛል። መንፈስ ቅዱስ በውስጤ ያስቀምጧል ኃይሉን። ስለዚህ በዚህ ዘመን፣ በዚህ ክፉ ዘመን፣ በአመፅ ዘመን፣ ዝሙት በበዛበት ዘመን፣ አገልጋዮች እግዚአብሔርን መፍራት ባቆምበት ዘመን፣ ቤተ ክርስቲያን መጸለይ ያቃታት ዘመን፣ በዚህ ክፉ ዘመን እግዚአብሔር ትውልድ ይፈልጋል። አንተን ይፈልጋል፣ አንቺን ይፈልጋል። እነ ኤሊ ሲተኙ እግዚአብሔር ኤልሳን እዛው አሳደገ፣ ሳሙኤልን አሳደገ። ይቅርታ፣ እነ ሳሙኤል አሉ። አንተ ነህ፣ አንቺ ነሽ። ፓር ማዴንያስ share አርግ፣ like አርግ። አልደራደርም በአንተ ጉዳይ፣ እንደ ቀልድ አላይም የሆንከውን መስቀል ላይ። ውይ፣ በአብ ቀኝ ያገኘው ውዱ ስጦታ አንተ ነህና የኔ ጌታ። ውይ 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 ውይ፣ አልደራደርም በአንተ ጉዳይ፣ እንደ ቀልድ አላይም የዋልከውን መስቀል ላይ፣ በአብ ቀኝ ያገኘው ውዱ ስጦታ አንተ ነህና የኔ ጌታ። አልደራደርም በአንተ ጉዳይ፣ እንደ ቀልድ አላይም የሆንከውን መስቀል ላይ፣ በአብ ቀኝ ያገኘው ውዱ ስጦታይ፣ ወይኔ፣ አንተ ነህና የኔ ጌታ፣ አንተ ነህና የኔ ጌታ፣ አንተ ነህና የኔ ጌታ። አልደራደርም በአንተ ጉዳይ፣ እንደ ቀልድ አላይም የሆንከውን መስቀል ላይ፣ በአብ ቀኝ ያገኘው ውዱ ስጦታ አንተ ነህና የኔ ጌታ። ውይ፣ ራዳዳኖሳካ ፓራዲያሶ ፖጃኒያ ራባዲያ ሜጃታኩፖ ራባዴኒያስ ሜጃናሞ ራባዲና ማሴፕሬዲና ማሴፕሬዲያስ። በቤዛ ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ፣ አታሳዝን። ባረማመድሽ አታሳዝኝው፣ ባለባበስሽ አታሳዝኝው፣ ባነጋገር አታሳዝነው፣ በሐሜት አታሳዝነው። በቤዛ ቀን የተቀበልከውን መንፈስ ቅዱስን አታሳዝነው። አንተ መንፈስ ቅዱስ ስለ አንተም ዛሬ ይዋጋል፣ ስለ አንቺ ይዋጋል። ራባባባባባባባባባባባስ ሪባባባስ ኤላባጃኒያስ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ያድናል። ተባረኩልኝ ቅዱሳን። ዛሬ በጌታ በኢየሱስ ክርስቶስ ስም ኃይል ያገኛችኋል። ቃል አወጣለሁ። በኢትዮጵያ ላይ የእግዚአብሔር ክብር ይገለጽ። በኢየሱስ ክርስቶስ ስም የክፋትን ጉልበት እቆርጠዋለሁ። ኢትዮጵያ ላይ የሚመከር የአመፅ መሰዊያ ሰባት እጥፍ ሆኖ ለመከሩት ወደ እነሱ ገለብሰዋለሁ። እጸልያለሁ። በሕይወትሽ ላይ የታወጀ ክፉ አዋጅ፣ በትዳርክ ላይ የታወጀ፣ በመንገድ ላይ የታወጀ፣ በመውጣት መግባት ላይ የታወጀ፣ በስራክ ላይ የታወጀ፣ በጤንነት ላይ የታወጀ፣ በልጆችሽ ላይ የታወጀ፣ በወጣትነት ላይ የታወጀ አሁን እንዲደፋ ጸልያለሁ። አሜን በል። ይደፋ። እንዳትጸልይ የተለቀቀብህ ድንዛዜ፣ ኃይል እንዳትቀበል እንዳትንበረከክ የተለቀቀብህ ድካም፣ እንቅልፍ ከዚህ ሰዓት ጀምሮ ሕይወትን ለቆ እንዲሄድ እሳት ባንተ ላይ ልኬያለሁ። ኃይል ባንተ ላይ ልኬያለሁ። ተነስ ጃንያስ፣ እሳት ለብሰህ ትነሳለህ ዛሬ። ኃይል ለብሰህ ትነሳለህ ዛሬ። ጉልበታም ሆነሽ ትነሻለሽ ዛሬ። ውድቀትሽን ባወጁ አፍ አሃ እቺስ የአማልክት ልጅ ትመስላለች ብለው ቃላቸውን የሚያስለውጥ የእግዚአብሔር ልጅ የኢየሱስ እሳት በአንቺ ላይ ይቀጣጠላል። ውድቀትሽን እየተነጋገሩ ክብርሽን በዛው አይናቸው ያያሉ። የእግዚአብሔር ክብር ባንተና ባንቺ ላይ ይገለጣል። የሚዋጉሽን እግዚአብሔር ዛሬ ያዋርዳችኋል።
ዛሬ ነግራችኋለሁ። በቤታችሁ ላይ የደበቃችሁት ጉድ፣ ሰው እንዳያየው አባ ደብቀኝ ያላችሁት ጉድ፣ የሸፈናችሁት ማንም የማይመለከተው ያስለቀሳችሁ ጉዳይ፣ በቢሮ የተያዘ ጉዳይ፣ በመንገድ ላይ የተያዘባችሁ ጉዳይ፣ በቤተሰብ ላይ ጥያቄ የሆነባችሁ ጉዳይ፣ በስራ ቦታ ጥያቄ የሆነባችሁ ጉዳይ በኢየሱስም ዛሬ ይፈታል። ታግሳችሁ ለምትሰሙኝ ከ1 ከ25 ደቂቃ በላይ ከእናንተ ጋር አልቆይም። የእግዚአብሔርን ክብር አሁን ታያለ። እኔ እዚህ እያገለገልኩ ቢሮ ያስቀመጥከውን ጉዳይ እግዚአብሔር ይፈተዋል። ያስለቀሰሽን አንበርክኮ ይሰጥሻል። ወዮ ያስባለሽን ያንበረክክልሻል። አደጋ የታዘዘባችሁ አደጋው ይገለበጣል። ሞት የታዘዘባችሁ ሞት ይገለበጣል። ላንታኪሎስ በአንደበቴ ላይ እግዚአብሔር ይሰራል። በአንደበቴ ላይ አልፎ እግዚአብሔር ይናገራል። በዚህ ላይ መጥቼ ሳይፈወስ የብዙዎች ታሪክ ሳይቀየር ወጥቼ አላውቅም። ብዙ ሰዎች ከታሰሩበት ሲፈቱ አይታችኋል። ከኮሞ ሰው ሲወጣ አይታችኋል። በዚህ ላይ ከውጭ ሀገር ዶክተር ይውጣ ይሄ ልጅ አይደለም የተባለው ወደ ልጅ ተቀይሮ ሲመሰከር አይታችሁ። ከካንሰር ሰዎች ተፈውሶ ሲመሰክሩ አይቻ እኔ አይደለሁም። በዚች ባለችኝ ደቂቃ በህይወትሽ ላይ miracle ን የሚሰራ የእግዚአብሔር መንፈስ ያለ። የውሸት አገልግሎት በጣም ጠላለሁ። አስመሳይነትን ጠላለሁ። እግዚአብሔር በውስጤ ይቆጣል። የጽድቅ መንፈስ እግዚአብሔር ይወዳል። የኃይል መንፈስ እግዚአብሔር ይወዳል። እውነትን እግዚአብሔር ይወዳል። ማን ምን ለሚጨምርልኝ ነው እኔ ትንቢት የምናገረው? የውሸት ትንቢት ማን ምን ሊሰጠኝ? ከዘላለም መጽሐፍ ቅዱስ ሲናገር ዮሐንስ ራእይ መጨረሻ ላይ በዚህ ቃል የሚጨምር ቢኖር አንዳች የሚቀንስ ቢኖር በዚህ ቃል ላይ ያለ ሰይፍ በሙሉ ይበላዋል ይላል። ከዓለም ዙሪያ ሁላችሁም ዓለም ላይ ያላችሁ በሙሉ የማይደወልልኝ አገር ስልክ የለም። እንደ ዓለም ስልክ እኔ ጋር ስልኬ ላይ ይደወላል ለጸሎት። መንፈስ ቅዱስ አንቺ ሲለኝ ነው ማነሳው ነኝ። ግን ባነሳው ስልክ ሁሉ ላይ እግዚአብሔር miracle እያደረገ ነው የምዘጋው። አላመጣም። የማንም ጭብጨባ አልፈልግም። እግዚአብሔር ዝቅ በይ ነው ያለኝ። እሱ ሊልቅ እኔ ዝቅ ልል ይገባዋል። እግዚአብሔር ሲሰራ አይቻለሁ። ኢሉሚናቲ ውስጥ ልጁ ተወሰደ። ተወስዶበት እያለቀሰ ደወለ። ነገር ግን ስልኩን አነሳው። እግዚአብሔር ተናገረኝ ኢሉሚናቲ ውስጥ እንዳለ ይፈታል አለ። ከቤት ከታሰረበት ፈቶ እግዚአብሔር አመጣ። አንድ ምስክር ጆሮአችሁ ላይ ጣል አድርጌ ማለፍ ፈልጋለሁ። አንድ ሴት በተደጋጋሚ ትደውላለች። በጣም ትደውላለች። በጣም ብዙ ስልክ ነው የሚደውለው። ራሷን እንደነገረችኝ የሆነ ሰዓት ስልኩን አንስቼ hello ስል መንፈስ ቅዱስ እንደዚህ ያለኝ፣ አዋጁ ተገልብጧል በያት ነው ያለኝ። የኔ እናት አዋጁ ተገልብጧል በያት ብሎኛል ጌታ፣ ተገልብጧል አልኳት። የታወጀብሽ የዶክተር አዋጅ ቢሆን የጠላት አዋጅ ቢሆን በቃ የለም አልኳት። የጎሮሮ ካንሰር ተብያለሁ፣ የእግዚአብሔር ሴት ተፈውሰሻል፣ ሂጂና ተመርመሪ አልኳት። ተመርምራ church መታ በደረቷ ተንፈራፍራ ነው የመሰከረችው። እኔ አይደለሁም፣ ኢየሱስ ነው። ኢየሱስ ሃሌሉያ። ሌማቱ ካናያ ዲያስ ዛሬ ወዳጄ በምንም አይነት ነገር ውስጥ ትወጣል። ካንሰር የተያዛችሁ ሰዎች እዚህ ውስጥ ካላችሁ፣ በነርቭ የታመማችሁ ሰዎች እግዚአብሔር በውስጤ አውቃለሁ በጣም የሚገስጽ ጸጋ እንደሰጠኝ አውቃለሁ። በጣም በጣም ደግሞ የፈውስ ጸጋ ላይ አስቀምጧል። እውነቴን ነው ምላችሁ። ለምን ሰዎች ታመው የእግዚአብሔር መንፈስ እኔ ውስጥ ቁጭ ብሎ ማየት አይፈልግም። አሁን ምንም ህመም ይሁን ወረቀታችሁን በዋትሳፕ ላይ ዶክተር የጻፈውን ወረቀት አሳይታችሁ ከነ ምስክር ነው ይዛችሁ የምትቀሩ። እግዚአብሔር በእኔ ደግሞ ከፈወሰ እዛ ዶክተር ጋር ሄደ መመርመር አለብን። ከዶክተር ጋር የተጻፈውን ወረቀት ነው ይዘህ መምጣት ያለብን። እውነተኛ ፈውስ ይሄ ነው።
HIV ኤድስ አለብህ ብሎ ዶክተር ከሰጠ፣ እኔ ነብይ ሰላም መንፈስ ቅዱስ ተፈውሳል ብሎ ቃል በእኔ ሆኖ ካወጣ፣ ዶክተሩ ጋር ሄደህ እግዚአብሔር ፈውሶኛል እንደገና መርምረኝ ብለህ check የተደረገውን ወረቀት ይዘህ ነው ምስክርነት ይዘህ መምጣት ያለብህ። ባለፈው ምስክርነቱን ሰምታችሁ ከሆነ ከሳውዝ አፍሪካ ሁለቱ ኮላሊቱ አይሰራም ተብሎ ሊሸኝ ቴዲ የሚባል ልጅ ሳውዝ አፍሪካ በዚህ live ገብቶ ሲመሰክር አይታችኋል። ሁለቱ ኮላሊት አይሰራም ተብሏል። ደወለልኝ። ጌታ መንፈስ ምንድን ነው ስለው ሁለቱን ኮላሊት አሁን እየጸለይሽ ቀይሬያለሁ አለ። የእግዚአብሔር ሴት እየጸለይሽልኝ ተሰምቶኛል አለ። ተመረመረ። ሁለቱ ኮላሊት ንጹህ ሆነ። ብዙ ሰዎች አብሶ ሳውዝ አፍሪካ ከኮላሊት በሽታ ነው የሚፈወሱት። ኮላሊታቸውን የሚፈልግ ዘንዶ አለ። ይህንን አውሬ ደግሞ መታለሁ። ሳውዝ አፍሪካ ያላችሁ፣ በዚህ live ላይ ያላችሁ በኮላሊት በሽታ ለምትሰቃዩ በውሃ ላይ ጸልይላችኋል። መፈወሳችሁን check እያደረጋችሁ ትመሰክራላችሁ። ከግሳጼ መንፈስ በኋላ በውስጤ ላይ እግዚአብሔር ያስቀመጠው የፈውስ ጸጋ ነው። ማንም ሰው ታሞ ሄዶ አያውቅም። እውነቴን ነው። በቀባኝ በእግዚአብሔር ፊት ነው ማወራችሁ። ዛሬ እዚህ ጋር ሰዋለሁ፣ እዚህ ጋር ዛሬ ይታረዳለሁ። እኔ እግዚአብሔር ከሚናገረኝ ውጭ ከምናገር ዛሬ ህይወቴ ብታልፍ ይሻለኛል። ለቆሎ አልኖርም እዛ ከንቱ እኔ ጽድቁን ሰብኬ ዛሬ ይሰዋለሁ። እውነቱን ተናግሬ ለትውልዴ ነው የተጠራሁት፣ ለአንተ ነው የተጠራሁት፣ ለአንቺ ነው የተጠራሁት። እግዚአብሔር ትውልዴን እንድመልስ ነው የተጠራሁት። አጭበርብሬ እንድኖር አልተጠራሁም። የዓለም ፋይናንስ ሁሉ የኔ እንደሆነ አውቃለሁ። እኔ ያላችሁ እውነቴን ነው የምላችሁ፣ በህይወት እያላችሁ ታያላችሁ። ዓለም ላይ ከምትባረክ ሴቶች መካከል አንዷ እንደሆንኩ ልንገራችሁ። እግዚአብሔር ተናግሮኛል። በእኔ ዘመን የተቸገሩ ሴቶች ቡና ቤት እንደማይቀመጡ ልነግራችሁ እፈልጋለሁ። በጣም ከባድ ፋይናንስ እግዚአብሔር ያዘጋጀልኛል። ነገር ግን እግዚአብሔር እስካዘጋጀልኝ እስክደርስ ድረስ በቅድስናና በጽድቅ ቆሜ ነው የምጠብቀው። ማናችሁንም የማናችሁንም ገንዘብ ማጭበርበር እዛ ይገልበጥ። ዛሬ የምዘራው ዘር ነው ነገ ማጭደው። ክፉ የዘራ ነገ ያጭዳል። ያጭበረበረ ነገ ያጭዳል። አጭበርባሪዎች አሉ፣ አመፀኞች። እግዚአብሔር ሳይናገር ገንዘብ አስገባ ጸልይ። እሱ እኮ ጸሎት አይደለም፣ እግዚአብሔርን ነው ከአንተ የሚወስደው። ወዳጄ ተጠንቀቅ፣ ተጠንቀቅ። የአመፅ ጸሎት ቤትን ያፈርሳል፣ ትዳርን ያፈርሳል። እኔ ጻድቅ አይደለሁም፣ ጽድቅ ሆኖ ግን በእኔ የሚሰራው ክርስቶስ ነው። የእግዚአብሔር ብርሃን በእኔ ሲገለጥ፣ የእግዚአብሔር ክብር በእኔ ሲገለጥ ተቆጥተው ተበሳጭተው የሚደውሉ የሚዝቱ አሉ። ነገር ግን እውነቴን ነው የምነግራችሁ፣ እንደ ሞኝ እቆጥራቸዋለሁ። ለሰነፍ እንደ ስንፍና አትመልስ ይላል መጽሐፍ ቅዱስ ሲናገር። ላንታክሬ ቫጃንያስ እያዳንቶፕ ዛሬ ነግርሻለሁ። መልእክት አለኝ ለህይወትሽ፣ መልእክት አለኝ ለአንተ። ወይኔ ተያይዘን እንሄዳለን። ምን አልኩክ? ተያይዘን እንሄዳለን። ምን አልኩሽ? ተያይዘን። አሁን የመያያዝ ሰዓት ነው። ዛሬ የሚነካሽ መልአክ አለ። ዝም ብለሽ አሜን በይ። እግዚአብሔር ዛሬ በከበደ ነገር ላይ በቃ አይሆንም ባልከው ነገር ላይ ያልፋል። ወንድሜ በአንተ ህይወት ላይ የተሰራ መሳሪያ አይከናወንም። በአንቺ ህይወት ላይ የተሰራ መሳሪያ አይከናወንም። ልንገርሽ፣ ዛሬ በህይወትሽ ላይ ታምራት ይሆናል። በቃ ታምራት ይሆናል። ኢየሱስ ጌታ። አንድ ስራ ፈልጋ ዶክተር ለመሆን ፈልጋ ማለት ነው። Church ላይ ወረቀቷን ይዛ መጣች ማለት ነው። ወረቀቷን ይዛ መጣችና የእግዚአብሔር ሴት አለች። አቤት። በቃ ስራ የለም ተብያለሁ፣ ምን ላድርግ? በኢየሱስ ስም ውሰጂና ወረቀቱን ስራ ፈልጋለሁ ብለሽ ስጪ አልኳት። ወሰደች። ስሰጥ አረ እንደውም ያንቺ እኮ ጥሩ ውጤት ነው ያለሽ፣ እንደውም ጥሩ ስራ ነው ምንሰጥሽ ብሏት ፈረሙላት። እንደዚህ ለምታምኑ የእናንተን ወረቀት ላይ የተጻፈውን እንዳይታይ ያደረገውን የአውሬ መንጋጋ ዘጋዋለሁ። ያዝ በእምነት። የተዘጋባችሁን ነገር በእምነት ያዙ። ስጸልይ የብዙዎቻችሁን ምስክርነት አላመጣውም። ነገር ግን በድምፅ የመሰከራችሁትን በጽሁፍ የመሰከራችሁትን በሙሉ አምጥቼ መልቀቅ አላቃተኝም። ደግሞ ለቀዋለሁ። ለምን? ለእናንተ ምስክርነት መልካም ስለሆነ።
ዛሬም ለዘላለም የሚሰራው የእግዚአብሔር ክብር ራዳስ የተዘጋውን በር በሐዋርያት ዘመን ኢየሱስ አልፎ ነው የገባው። የተዘጋብሽን በር፣ የዘጋሽውን በር ኢየሱስ አልፎ ዛሬ ይገባል። ፈርተሽ የዘጋሽውን በቃ ጌታ ሆይ እኔ አልቻልኩም ባልሽው ነው ዛሬ የሚገባው። ተዘጋጅተሻል? ተዘጋጅተሃል ወይ? ዣታካፖረስ መልእክት አለክ? መልእክት አለሽ ከእግዚአብሔር? እርግጠኛ ነሽ? መልእክት ካላችሁ አዎ መልእክት አለኝ ብላችሁ ጻፉልኝ። ፈጠን በል። እኔ መልእክት አለኝ ብላችሁ ጻፉ። ይህንን መልእክት ዛሬ የማነብላችሁን ቃል አዎ መልእክት አለኝ ብላችሁ እንደዚህ ብላችሁ ጠብቁ። እንደዚህ ብላችሁ ጠብቁ። ልክ አንድ ሴት አርግዛ በምጧ ሰዓት ከወለደች በኋላ ልጇን እስኪሰጧት ድረስ በጣም ጓጉታ ትጠብቃለች። ልክ እንደዚህ ከእግዚአብሔር የምትሰሙትን የእግዚአብሔርን ቃል የእግዚአብሔርን ድምፅ እጃችሁን ዘርግታችሁ ጠብቁ። ለእንደነዚህ አይነቶች ሰዎች እግዚአብሔር ድንገት ያሳቅፋችኋል። ማቀፍ ትፈልጊያለሽ? እግዚአብሔር የተናገረህን ማቀፍ ትፈልጋለህ? ወዳጄ ጠላት ያሳቀፈን ሞት ዛሬ ታወጣዋለህ። ድንጋጤውን ታወጣለህ። ፍርሃትን ታወጣለህ። ሰው አሳቅፎ ሊሆን ይችላል። ያለበት አካባቢ አሳቅፎ ሊሆን ይችላል። ዛሬ ከቤት ታወጣል። ዘራፍ ማጄንያስ ያድናል ኢየሱስ። ታቅፋለህ። አዎ መልእክት አለኝ በል። ዛሬ ማነባውን ቃል ልክ ልጅ ያ ሴት ልጅ ከምጥ በኋላ ያገኘችው ልጅ ሲመጣ ምጧን ትረሳለች። እንባሽን ዛሬ ትረሻለሽ። ያለቀስከውን እንባ ትረሳለህ። ብቻህን ያነባበትን ትረሳለህ። ብቻህን ያወራበትን ቀን ትረሳለህ፣ ትረሳለህ። መከራን እንዳለፈ ውሃ ትረሳለህ እንደሚለው ቃሉ ትረሳለህ፣ ትረሺዋለሽ። ማጄንያስ እስቲ እረሳዋለሁ በይ፣ እረሳዋለሁ በልና ጻፍ። እረሳዋለሁ። ትንቢታዊ አዋጅ ቃል አለኝ ለአንተ፣ ለቤተሰብህ፣ ለሕይወትህ ቃል አለኝ፣ መልእክት አለኝ። መልእክተኛ ነኝ። ለኢትዮጵያ ለምድር ሁሉ መልእክተኛ ነኝ። ማጃቱ ኮሞራ ፈቲና ሞቾኒያስ መልእክተኛ ነኝ። እረሳዋለሁ በል፣ አቅፈዋለሁ በል። ተዘጋጅተሃል? አዎ መልእክት አለኝ ብላችሁ ጻፋችሁ። ይኸው መልእክታችሁን ተቀበሉ። ላንብብላችሁ። ጆሯችሁን ወደ እኔ አድርጉና አድምጡኝ። ሐዋርያት ሥራ ምዕራፍ 12 ከቁጥር 8 ጀምሮ እንደዚህ ይላል። ኢየሱስ ጌታ ነው። ከ7 ጀምርላችኋለሁ። የጌታ መልአክም ድንገት ታየ፣ በክፍሉ ውስጥ ብርሃን በራ። Wow! በምን ውስጥ? በክፍል ውስጥ ብርሃን በራ። ዛሬ ባለህበት ክፍል ውስጥ ብርሃን ይበራልሃል። አሜን በል እስቲ ወዳጄ፣ በእውነት ይበራል። ወንድሜ አሜን በል፣ እህቴ አሜን በይ። ኢየሱስ ጌታ ነው። ሃሌሉያ። ማጄንያስ የጌታ መልአክ ድንገት ታየ፣ በክፍል ውስጥም ብርሃን በራ። መልአኩም የጴጥሮስን ጎን መታ አድርጎ ቀሰቀሰውና ቶሎ ተነሳ። ምን አለው? ቶሎ። ዘንድሮ የሚመጣው ብርሃን እንደዚህ ነው የሚልህ፣ ቶሎ ተነስ። ምን አለው? ቶሎ ተነስ፣ ቶሎ ተነሽ፣ ቶሎ ተነስ። ዛሬ ቶሎ ትነሳለህ። እኔ አላቅም። ዛሬ ቶሎ ቶሎ የሚነሳ ሰው አለ። Wow! ብርሃን በራ። መልአኩም የጴጥሮስን ጎን መታ አድርጎ ቀሰቀሰውና ቶሎ ተነሳ አለው። በዚያን ጊዜ ሰንሰለቶቹም ከእጁ ወደቁ። መልአኩም ልብስን ልበስ ጫማህንም አድርግ አለው። ጴጥሮስም እንደታዘዘው አደረገ። መልአኩም ቀጥሎ መደረቢያን ከላይ ጣል አድርግ ተከተለኝ አለው። ጴጥሮስም ተከትሎት ከእስር ቤት ወጣ። ነገር ግን ራእይ የሚያይ መሰለው እንጂ መልአኩ የሚያደርገው ነገር በእውን መሆኑን አላወቀም ነበረ። ህልም እየመሰለሽ ትወጫለሽ። ህልም እየመሰለ በፈራው ጉዳይ ላይ ጴጥሮስ እስር ቤት ታስሮ ሳለ ተስፋ ተቆርጧል። ነገ ይሰቀላል ተብሏል። እነ ያዕቆብ ተሰቅለዋል። እነ ዮሐንስ አንገታቸው ተቆርጧል። የኔም ተራ ደርሷል ብሎ ኃይለኛ እንቅልፍ ተኝቷል። ተስፋ ቆርጦ ኃይለኛ እንቅልፍ ተኝቷል። በጉዳያችሁ ሰው ተስፋ የቆረጠባችሁ፣ በነገራችሁ ተስፋ ቆርጣችሁ እንቅልፍ የተኛችሁ፣ እናንተም እንቅልፋችሁን ለሽ ያላችሁ፣ በቃ የኔ ነገር ብላችሁ የተኛችሁ አላችሁ። ዛሬ መልአክ ብርሃንን ባለህበት ክፍል ያበራል። ጴጥሮስ ባለበት ክፍል ድንገት መልአክ ታየ፣ ብርሃንም በራ። ጴጥሮስን ጎኑን መታው። ሲመታው ቶሎ ተነስ፣ ጫማን አድርግ፣ መደረቢያን ልበስ፣ ተከተለኝ ሲለው ህልም እንጂ እውን አልመሰለው። ማንም ከሄሮድስ እጅ ሊያወጣው እንደማይችል ያውቅ ነበር። ለካ የተከተለው እግዚአብሔር፣ የታመነው እግዚአብሔር ማንም በሌለበት ይመጣል። አንቺ ያሽው እግዚአብሔር ሰው ሲዘጋ ነው የሚመጣው። በቃ የእሷ ነገር አለቀ። በቃ ፋይሉ ተዘግቷል። በቃ ሂጂ በተባልሽበት ድንገት ይመጣል። እንደዚህ በፈራችሁበት ጉዳይ ላይ፣ ባለቀሳችሁበት ጉዳይ ላይ ተባረኩልኝ። ለመጀመሪያ ጊዜ Prophet ሰላም መሰለ በሚለው page የገባችሁ በሙሉ like፣ share፣ follow አድርጉ። ለሌላ ሰው እንዲደርስ ፈጥናችሁ ሁላችሁም like አድርጉ። የገባችሁ በሙሉ share በማድረግ ለሰው አድርሱልኝ። ትንቢታዊ አዋጅን አውጃለሁ። ምን አልኩኝ? ምን አለ የእግዚአብሔር ቃል? ድንገት በክፍሉ ውስጥ መልአኩ ታየ፣ ብርሃንም በራ። የእግዚአብሔር መልአክ ወደ ነገርሽ ሲመጣ ብርሃን ይበራል። ብርሃን አብርቶ ቁጭ አይልም፣ ይመታሃል ካለበት ድንዛዜ እንድትነሳ። ልክ አንደኛ ነገሥት ላይ እንደሚናገረው የእግዚአብሔር ቃል ኤልዛቤል ለኤልያስ ደብዳቤ ጻፈች። ምን ብላ? እንደ አንዱ ነቢይ አንገትን ቆርጬ እጥላለሁ። አንተ ማንና ነው የበኣል ነገስታትን ያረድከው የገደልከው? አንተ በኣል ማለት የዝናብ አምላክ ነው። አንተ ከማን በልጠ ነው? እኔ ስንቱን በዝሙት ጥያለሁ፣ ስንቱ ነቢያትን ጥያለሁ፣ የስንቱ ነቢያትን ሱሪ ዛሬ የስንቱን ነቢያት ሱሪ አውልቃ ዝሙተኛ ዘማሪዎችን ዝሙተኛ አድርጋለች። አገልጋዮችን ዝሙተኛ ምን እንደሚደረግ እስከማያውቁ አይምሯቸውን የሚያስት። ዛሬ እኮ ኤልዛቤል በእውን ባትኖር መንፈሷ አለ፣ መንፈሷ አለ። አያቸው። ልክ እንደዚህ ደብዳቤ ሰጥተው አንድ ክትክታ ዛፍ ስር ሄዶ ቁጭ አለ። ወዮ ጌታ ያለ ውሰደኝ፣ ውሰደኝ፣ በቃ እኔ ከአባቶቼ አልበልጥም ሲል አሃ አለው እግዚአብሔር። መልአኩን ላከና ቷ አረግ ተነስ፣ የምትሄደው መንገድ ሩቅ ነው። ተስፋ ስትቆርጡ እግዚአብሔር ኃይሉን ይልክላችኋል። በቃ የተሰጠኝ ደብዳቤ የሞት ደብዳቤ ነው። ካንሰር ተብያለሁ፣ HIV ተብያለሁ፣ ልሞት ነው፣ በቃ የኔ ነገር አለቀ ስትሉ ይመጣል ኢየሱስ። የእሱ ዱላ በሽታ ነቅሎ የሚጥል ነው። የእሱ ዱላ ኃጢአትን የሚነቅል ነው። የእሱ ዱላ እንባን የሚያብስ ነው። የእሱ ዱላ ካለበት ከክፉ አስተሳሰብ እንድትወጣ የሚያደርግ ነው። ኦ ራማቻታ ጎራባዲያስ እንዲሁ ጴጥሮስ ጋር ሄደና መልአኩ ቷ አረገ፣ ጎኑን መታው ይላል። ህልም እየመሰለው ነው የተነሳው። በህልሜ ነው አደለ እያለ ዛሬ የዛሬውማ ህልም የሚገርም ነው፣ ማየውን ነገር ነው እያየው እያለ ተከተለኝ አለው። ከእስር ቤት እስኪወጣ ድረስ እስከ ከተማው በር መክፈቻ እስኪደርስ ድረስ ህልም እየመሰለው ነው እየሄደ የነበረው። ህልም እየመሰለው የምር ቆሞ ሲያስብ ለካ እውን ነው። ህልም እየመሰለሽ አሁን ከከበደሽ ነገር ላይ ካስጨነቀሽ ሁኔታ ውስጥ ድንገት ትወጫለሽ፣ ሰዎች ግራ እስኪገባቸው ድረስ። ጴጥሮስ ከወጣ በኋላ ሄሮዶስ ይዛችሁት ኑ ሲል የለም። ትላንትና እዛ ሰፈር ያገኙሽ ሰዎች አያገኙሽም። ትላንት እዛ ሰፈር ያገኙ ሰዎች አያገኙም። ህልም እየመሰለ ትወጣለህ። ህልም እየመሰለክ በክብር ትወጣለህ፣ በክብር ትወጫለሽ። Share አርግ፣ like አርግ፣ follow አርግ። ዛሬ ይሄ መልእክት የማን ነው? ውጊያ የበዛባችሁ በቃ የኔ ነገር እንደነ እንትና ሊሆን ነው። ያጎቴም ነገር እንዲህ ነበር እኮ፣ እናቴም እኮ በካንሰር ታማን። እንደዚህ አትበይ አትበል። የአባቴ ቤተሰብ እኮ አይሳካለትም ነበር፣ የእናቴ ቤት። ይህም መርገም ሰበርኩ። ዛሬ በአንተ ክፍል ውስጥ ብርሃንን የሚያበራ መልአክ መጥተዋል።
እመን አትመን፣ ጌታ እንደዚህ ይለኛል፣ ይህን ሳገለግል ዛሬ አለኝ የልጆቼን ዓይን እከፍታለሁ አለኝ። የመጀመሪያ ልጄ አለኝ የተወሰደባቸውን ህልም እዚህ ውስጥ ያሉትን በሙሉ ህልማቸውን እመልሳለሁ አለኝ። የተወሰደባቸው ህልም እንደ ስጦታ እጃቸው ላይ ዛሬ አስገባለሁ አለኝ። ከአንቺ ጋር እንዳለው ለነሱ አረጋግጬ በማተም ህልማቸውን መልሳለሁ። ብዙ ሰዎች አሁን የሚከታተሉሽ ጸሎታቸውን ትተዋል፣ ህልማቸውን ትተዋል። ከሁኔታ የተነሳ በጭንቀት ውስጥ የታሰሩ አሉ፣ በር የተዘጋባቸው አሉ። ነገር ግን ልጄ አለኝ አሁን ግን ህልማቸውን እለቃለሁ። ህልማቸው ሲመጣ ሰላማቸውን ይመለሳል። ጸሎታቸውን ስለቅ ቤታቸው ይሰራል አለኝ። እስቲ ሁላችሁም በዚህ live ላይ ያላችሁ ውሃ በቤታችሁ ያለውን ያዙልኝ፣ እጸልያለሁ። ህልማችሁ አሁን ይመለሳል። ህልማችሁ በዚህ ሰዓት አሁን ይመለሳል። በሉ ያዙ። ውሃ የሌለበት ያላችሁ በእምነት ያቺ ሴት አይታችኋል። ባለፈው 2 ወር ይሆናታል ከመሰከረች ወይም ያልፋል። እኔ በምጸልይበት ሰዓት ውሃ የለም መኪና ውስጥ እየነዳው ነው አለች። ውጭ ሀገር ነው ያለችው። የእግዚአብሔር ሴት ለታመሙ ሰዎች ስትጸልይ እግሬ በጣም ያመኛል አለች። መራመድ አልችልም ያበጠ ነው አለች። ነገር ግን በውሃ ጸልዩ ስትይ በእምነት እጄን እንደዚህ አረኩ፣ ውሃ እንዳለው አሜን ብዬ ተቀብዬ በእምነት ጠጣው አለች። ከጠጣው በኋላ እስቲ check አርጉ ስትይ check ሳረግ እብጠቱም የለም ደህና ሆንኩ ብላ በዚህ ስትመሰክር አይታችኋል። ውሃ እንኳን የሌለበት ያላችሁ በእምነት ያዙ። ልጸልይላችሁ በጌታ በኢየሱስ ስም በዚህ ውሃ ላይ የእግዚአብሔር እሳት ይለፍ። የራእይ መንፈስ፣ የህልም መንፈስ ከዚህ በፊት አይተው የማያውቁ አንተን ወደ መምሰል የሚያሳድጋቸው መንገዳቸውን የነጋቸውን የሚነግራቸው የህልም መንፈስ አሁን ይለፍ፣ አሁን ይለፍ፣ አሁን ይለፍ፣ አሁን ይለፍ። Thank you Lord. ጄንዳር ዴሊቫስ የኃጢአትን ገመድ ከህይወታቸው በጥሼ ኃይሌን አሳልፌያለሁ አለኝ። የኢየሱስ ኃይል በሉና ጠጡ፣ ጠጡ። ኢየሱስ ጌታ ራማ ጃራባ ዲዳባስ ሩማ ጃናማስ ኢየሱስ ያድናል። ሃሌሉያ። እጸልያለሁ። ጌታ ይባረክ። ኢየሱስ ጌታ ነው። ህልማችሁ ተመልሶ ከተኛችሁ በኋላ ከኢትዮጵያ ውጭ ያላችሁ፣ ከተለያየ ዓለም ያላችሁ ከባባድ ህልም ነው የምታዩት። ከባባድ ህልም፣ ከባባድ ህልም ተመልሷል። የኃጢአትን ገመድ ከልጆቼ ላይ ልጄ ሆይ አሁን በጥሻለሁ አለ። ክብር ለሱ ይሁን። አሁን ደግሞ ህመም የምትታመሙ ሰዎች ካንሰር፣ ነርቭ፣ ኮላሊት፣ የወገብ፣ የራስ ምታት፣ በተለያየ ህመም case ውስጥ ላላችሁ ሰዎች ለእናንተ አሁን እጸልያለሁ። ለእናንተ ምጸልይላችሁ ኮላሊታችሁን የታመማችሁ ኮላሊታችሁ ላይ እጃችሁን አስቀምጡልኝ። ወገባችሁን የምትታመሙ ወገባችሁ ላይ እጃችሁን አስቀምጡልኝ። ራስ ምታት ለምትታመሙ ራሳችሁ ላይ ጭንቅላታችሁን እጃችሁን አስቀምጡ። አይናችሁን ለሚያማችሁ አይናችሁ ላይ እጃችሁን አስቀምጡልኝ። አሁን እጸልያለሁ። እብጠታችሁ ላይ እጃችሁን አስቀምጡ፣ ቀልጦ ታገኙታላችሁ። ጫኑልኝ በኢየሱስ ስም። አሁን የበሽታ ጉልበት እንዲቆረጥ ጸልያለሁ። መጽሐፍ ቅዱስ ሲናገር በመገረፉ ቁስል ተፈውሳችኋል እንደሚል ከኔ ጋር ሶስት ጊዜ ትላላችሁ፣ በሽታውን ትፈልጋላችሁ፣ ታጡታላችሁ። በሉ ከኔ ጋር በመገረፉ ቁስል ተፈወስኩኝ። አንድ፣ በመገረፉ ቁስል ተፈወስኩኝ። ሁለት፣ በመገረፉ ቁስል ተፈወስኩ። የመጨረሻ በመገረፉ ቁስል አሁን ተፈወስኩኝ። Check አርጉ፣ ኮላሊታችሁን check አርጉ፣ እግራችሁን check አርጉ። የሚያማችሁ የሚጠዘጥዛችሁን በተለያየ ቦታ ዋትሳፕ ላይ ገብታችሁ ከላይ ባስቀመጥኩት ቁጥር ምስክርነታችሁን አኑሩልኝ። ኢየሱስ ጌታ ነው። ከዚህ በኋላ ከ3 ሰዓት በኋላ ስልክ አነሳለሁ፣ ስልክ አነሳለሁ፣ የጸሎት ስልክ በኢትዮጵያ 3 ሰዓት ጀምሮ በተለያየ ከባባድ case ውስጥ ባለ ጉዳይ ውስጥ የተቸገራችሁ ሰዎች እንደ እግዚአብሔር ሴት ቃል አወጣለሁ። የሚነቀለው ይነቀላል፣ የሚተከለው ይተከላል፣ መቆረጥ ያለበት ይቆረጣል። አሜን ነው ወይ?
ኢየሱስ ክርስቶስ ጌታ ነው። ዛሬ እነግራችኋለሁ፣ አይናችሁ ላይ የተቀመጠ ግርዶሽ ይነሳል። ክብር ለእግዚአብሔር ለሱ ብቻ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ብዙዎቻችሁ እንደተባረካችሁ አምናለሁ። አሁን ጉልበታችሁን የሚያበረታ አቅም የሚሰጥ የእግዚአብሔር ክብር በሙላት በሕይወታችሁ ላይ እንዲያልፍ ጸልዬላችኋል። ኢየሱስ ክርስቶስ ጌታ። ሃሌሉያ። ተባረኩልኝ ቅዱሳን። ዛሬም እንግዲህ በመኪና ውስጥ ሆኜ ነው live የገባሁት። ለምን እዚህ ጋር ስጸልይ ለእናንተ ስጸልይ ደስ ይላል። ለምን መሰላችሁ? አንዳንዴ እንደዚህ በመጸልይበት ሰዓት ባለውበት አካባቢ ላይ መንፈስ ይናወጣል። በጣም ነው የሚናወጠው። ይናወጣሉ። የሚገርማችሁ ይናወጣሉ። የኔ ድምፅ እንደምታውቁት እግዚአብሔር power ጨምሮ የሰጠኝ ድምፅ ነው። ክብር ለሱ ይሁን። ይናወጣል። ለዛ በ freedom መኪና ውስጥ መጥቼ እያገለገልኳችሁ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሌላ ደግሞ ቅዱሳን ከኛ ጋር ወንጌል መስራት የምትፈልጉ፣ መልካም ፍቃዳችሁ ሆኖ አብራችሁን ማገልገል የምትፈልጉ ሰዎች ጌታ ኢየሱስ ይባርካችሁ። ዋትሳፕ ላይ ገብታችሁ ከላይ ባስቀመጥኩት ቁጥር ገብታችሁ እንድትጽፉልኝ፣ እግዚአብሔር የዘራችሁትን ዘር ነው የሚያሳጭዳችሁ። ስለዚህ የእግዚአብሔርን ቤት ስሩ። የእግዚአብሔርን ቤት ስትሰሩ እግዚአብሔር ስራችሁን ይሰራል። ያቺ ሴት ካላት ነገር ሳይሆን ከሌላት ነገር ለእግዚአብሔር ቤት ስትሰራ እግዚአብሔር ቤቷን ሰራ። ስለዚህ በውስጥ መስመር አግኙኝ፣ ጸልይላችኋለሁ። አሁን ገብታችሁ አንድ አምስት ሰው ብቻ፣ ከእናንተ ውስጥ አምስት ሰው ብቻ ዛሬ ከጎኔ እንዲቆም ፈልጋለሁ። በቅርብ ጊዜ ቦታ ለመያዝ እንፈልጋለን። ማለት ብዙዎቻችሁ ቃል እየገቡ በጣም ብዙ ሰዎች ቃላችሁን እየፈጸማችሁ አይደለም። ለእግዚአብሔር ነው እንጂ ለነቢይ ሰላም አይደለም። እየገባችሁ ደግሞ የምትፈጽሙ በጣም የተባረካችሁ እዚህ ውስጥ አላችሁ። ስለ እናንተ በጣም እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በጣም ወዳችኋለሁ። ብሩካን ናችሁ። አሁን ግን ለእግዚአብሔር ቤት መዝራት ፈልጋለሁ። የእግዚአብሔር ሴት ሰፍተሽ ማየት ፈልጋለሁ። የኔ ገንዘብ ለእግዚአብሔር ቤት የሚሆን ከሆነ ያው ሰጣለሁ የምትሉ ሰዎች አምስት ሰው ብቻ ዋትሳፕ ላይ ገብቶ ሻሎም ብሎ አንዳንድ ቁጥር ይጻፍልኝ። ፈጠን በሉልኝ፣ ተባረኩልኝ። ሻሎም እያላችሁ አንድ ቁጥር ጻፉልኝ። እናንተ ጋር ቀጥታ ራሴ ነው የምደውልላችሁ። ጸልይላችኋለሁ፣ ባርካችኋለሁ። ክብር ለኢየሱስ ይሁን። ፈጠን ፈጠን በሉ። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። መውጣት መግባታችሁ ይባረክ። የእናንተ ዘመን በኢየሱስ ደም ይሸፈን። ተባረኩልኝ። ሁላችሁም ተባረኩ። እዚህ ውስጥ ያላችሁ ፈጠን ብላችሁ አምስት ሰው ብቻ ነው የምፈልገው። ሻሎም እያላችሁ አንድ ቁጥር አስቀምጡ። ተባረኩልኝ። እግዚአብሔር ይባርካችሁ። እያስቀመጣችሁ ያላችሁም ሰዎች ቅኖች፣ ኤርትራውያን ደግሞ በጣም ወዳችኋለሁ። እህቶቼ ወንድሞቼ፣ በእውነት በጣም ነው የምትወዱኝ አውቃለሁ። ወንድሞችም እህቶቼ ኢትዮጵያውያን በጣም ወዳችኋለሁ። ተባረኩልኝ። እግዚአብሔር ከባባድ መልእክት እየሰጠኝ ነው። በጣም ከባባድ መልእክት ለኢትዮጵያ፣ ለቤተ ክርስቲያን በጣም መልእክት እየሰጠኝ ነው። ለሕዝብ መልእክት እየሰጠኝ ነው። እነዚህ መልእክቶች ደግሞ እግዚአብሔር አስተላልፊ በሚለኝ ሰዓት፣ ለምን አሁን ወጥቼ ከዚህ በኋላም ግቢ ካለኝ ገባለሁ። ለምን በድምፅ ነው የምገባው። የእግዚአብሔርን ድምፅ ሳልሰማ ወደ ማንም ፊት አልመጣም። ስለዚህ ወደ እናንተ ስመጣ እግዚአብሔርን አስቀድሜ መንፈስ ቅዱስን አስቀድሜ ነው የምገባው። Live ላይ ቁጭ ብሎ ማገለግለው የእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር መንፈስ ደግሞ ህይወታችሁን ለውጦታል። አሁን ተባረኩልኝ። ከምሽቱ 3 ሰዓት አሁን ሻሎም እያላችሁ አንድ ቁጥር ለጻፋችሁልኝ እደውልላችኋለሁ። ኢየሱስ ክርስቶስ ጌታ ነው። በህይወታችሁ ላይ አዋጅ እንዳወጣ የእግዚአብሔርን ድምፅ እንድናገር የምትፈልጉ ሰዎች ከ3 ሰዓት በኋላ መደወል ትችላላችሁ። በጣም እወዳችኋለሁ። ነቢይ ሰላም ነኝ። ተባረኩ።